ሰላም ጤና ይስጥልን ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ሐማስ ዋና መቀመጫውን ከኳታር ወደ ቱርክ ማዛወሩንና አሜሪካም ቱርክን በጽኑ ማስጠንቀቋ ሲሰማ፣ ወዲህም የሄዝቦላ ኃይሎች የቴልአቪቭን ከተማ በባለስቲክ ሚሳይል መምታታቸውን እንመለከታለን። ወዲያ ተጉዘን ደግሞ የቡድን 20 አባል ሀገራት መሪዎች በጋዛ ሰርጥና በሊባኖስ አስቸኳይ የተኩስ አቁም ስምምነት ይደረስ ዘንድ ጥሪ አቅርበዋል። የሩሲያ ሹማምንት በበኩላቸው አሜሪካን ከምድሪቱ ሙሉ በሙሉ እናስወግዳታለን ሲሉ ዝተዋል። እነዚህን ዝርዝር ርዕሰ ጉዳዮች እንመለከታቸዋለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የማታ ቆሻሻ ከመንካቱ የማነካካቱ የሆነው የመካከለኛው ምስራቅ ቀጠና ምድር ጉዳይ በየቅጽበቱ ወደ ባሰ አዘቅት መግባትና ሌሎች ተዋናዮችን ማሰለፉ ለሰሚው ግራን ሆኗል ይላሉ የወታደራዊ ተንታኞቹ። ሳይታሰብ የማይገመት ጥቃትና ጥፋት በየትኛውም ጊዜና ቦታ ይከሰታል። ለዚህ ደግሞ የአውሮፓውያኑን የ2023 ጥቅምት 7 ቅዳሜ ማለዳው የሐማስ ኢዝራኤል ጥቃት ተጠቃሽ ሆኗል። የሐማስ ኃይሎች ጥቃታቸውን በኢዝራኤላውያኑ ላይ ፈጽመውና ከ250 በላይ ሰዎችን አግተው ከወሰዱ በኋላ፣ ከዚያ ቀን ጀምሮ የኢዝራኤል ኃይሎች በጋዛ ሰርጥ ይኸው እስከ ዛሬም ድረስ ሰይፋቸውን ወደ አፎቱ አልመለሱም። በዚያም የተነሳ ከ43,900 በላይ ፍልስጤማውያን፣ ከ1706 በላይ ኢዝራኤላውያን ተገድለዋል ነው የሚባለው። ዛሬም ግን በሟቾቹ ቁጥር ትክክለኛነት ወይም እርግጠኛነት ዙሪያ ቁርጥ ያለ እውነታ እንደሌለ ይነገራል። እውን በዚያ መሰል ከሰማይ ከምድር በሚወርድ የእሳት አበላ ከሁለቱም ወገን የሞቱት ሰዎች ቁጥር ይሄ ብቻ ነው ቢባል የብዙዎች ጥያቄ ሆኖ የቀረ ጉዳይ ነው። ጊዜ ግን መልስ ሊሰጥ ይችላል፣ ዕድሜ ለሰጠው ሰው። ግን ደግሞ ታሪክ በጸጸት ከመዘገባቸውና ከሚያስታውሳቸው መካከል ይሄ መጠቀሱ በዚህ ዘመን ላለው ትውልድ ፍጹም አሳፋሪ አሻራ ነው። ብቻ ግን በዚያ የኢዝራኤልና የሐማስ ጦርነት ከ180 በላይ ጋዜጠኞች፣ ከ150 በላይ የትምህርት ባለሙያዎችና ከ200 በላይ የተባበሩት መንግስታት ድርጅት የበጎ አድራጎት ተቋማት ሰራተኞች ተገድለዋል ነው የሚባለው። ያ አስከፊ ጦርነት የደም መፋሰሱና እልቂቱ ዛሬም ቀጥሏል ብቻም ሳይሆን አድማሱን ወደ ሊባኖስና ሶሪያ ወዲያም ወደ የመን ማስፋፋቱ ሲገለጥ፣ እስራኤል በሊባኖስ በፈጸመችው ጥቃት ከ3500 በላይ ሰዎች መገደላቸውና ከ14,000 በላይ ሰዎች በጽኑ መቁሰላቸው፣ እንዲሁም የመፈናቀሉና የስደቱ ነገር ቢሮጥ ቀርቶ ቢታሰብም የማይደረስበት መሆኑ ይነገራል። የጋዛ ሰርጥና የሊባኖስ ምድር የሐማስና የሄዝቦላን መሪዎች ሕይወት ቀምቷል። ጉዳዩ በኢራን ምድር ዘልቆ የሐማሱን ከፍተኛ መሪ ኢስማኤል ሃኒያን ሞት አርድቷል። የጋዛ ሰርጥ ምድር ከወደቁበት የሐማስ ከፍተኛ መሪዎች ከሼክ ያሲን ጀምሮ እንደነ መሐመድ ዴይፍ፣ ሳሌህ አልአሮሪ፣ ማርዋን ኢሳ፣ ኢስማኤል ሃኒያና ያህያ ሲንዋር ሲጠቀሱ፣ እስራኤል ከሄዝቦላም ጀነራል ፏድ ሹኩርን፣ ሰይድ ሐሰን ነስረላን፣ ሐሺም ሳፌዲንን እንዲሁም ከትናንት በስቲያ እስከተገደሉት የሄዝቦላው ቃል አቀባይ ሙሐመድ አፊፍ ተጠቃሾቹ ናቸው። የእስራኤል ጦር ኃይል ይህንን ሁሉ ግዳይ ሲጥል፣ ከእስራኤል ጦር ኃይልም ቢሆን በጣም በርካታ ባለከፍተኛ ወታደራዊ ማዕረግ አዛዦቹን ማጣቱ ይነገራል። ጦርነቱ ዛሬም ባስከፊ ሁኔታ ሕይወት እየቀጠፈና ደም እያፈሰሰ ቀጥሏል። የሐማስና የሄዝቦላ መሪዎች ከምድራቸው ሆነው ለመምራት ስጋቱ አይሎባቸው ለወትሮውም ዋና መቀመጫቸውን የሐማስ መሪዎች በኳታር ዶሃ ማድረጋቸው፣ እንዲሁም አሁን አሁን ደግሞ የሄዝቦላው መሪ ሼክ ናይም ቃሲምም መቀመጫቸውን በኢራን የማድረጋቸው ምስጢር እየወጣ ይነገራል። ባለፈው ሳምንት አሜሪካ የኳታርን መንግሥት የሐማስን ኃይሎች ከምድራቸው ያስወጡ ዘንድ ባቀረቡላቸው ጥያቄ መሠረት የኳታር መሪዎች የሐማስን መሪዎች ከምድራቸው ማስወጣታቸው መነገሩ አይዘነጋም። ዛሬ በተሰማ ዜና ደግሞ ከኳታር የወጡት የሐማስ መሪዎች ዋና መቀመጫቸውን በቱርክ ማድረጋቸው ነው የተሰማው። ዛሬ የወጣው ይኸው ሪፖርት ታዲያ አወዛጋቢ ነውም ተብሎለታል። የቱርክ ባለሥልጣናት በበኩላቸው ከፊሎቹ ሐማስ ዋና መቀመጫውን ወደ ቱርክ ማዛወሩን አምነው፣ ነገር ግን የሐማስ መሪዎች በቱርክ እግራቸው ስለመርገጡ የሰጡት ማረጋገጫ አልተሰማም። ገሚሶቹ የቱርክ ባለሥልጣናት በበኩላቸው የሐማስ መሪዎች ቱርክን ይጎበኛሉ እንጂ በዚያች አገር ዋና መቀመጫቸውን ስለማድረጋቸው የሚያውቁት እውነታ እንደሌለ ነው የገለጡት። የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን በበኩላቸው ሐማስን አሸባሪ ብለው እንደማያምኑም እንደማይጠሩትም በይፋ እየገለጡ ኢዝራኤልን ግን የዘር ማጥፋት ወንጀል ሰርታለች ሲሉ ደጋግመው ዛሬም ያወግዟታል። እኒያ ቁመተ መለሎውና ቁጡ ሰው የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን በአንድ ወቅትም የጦር ኃይላቸውን አሰልፈው ከእስራኤል ጋር ለመዋጋት ዝግጁ መሆናቸውን መናገራቸውም አይዘነጋም። ቱርክ ከፕሬዚደንቷ አቋም ተጻራሪ በሚል ያስፈረጃት ሌላው ነገር የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል መሆኗ ሲሆን ከምዕራባውያኑ በተለይም ከአሜሪካ ጋር የዲፕሎማሲያቸው ጉዳይ እየተንገዳገደ መሆኑ ይነገራል። ኳታር በበኩሏ ከአሜሪካና ከግብፅ ጋር በመሆን በእስራኤልና በሐማስ መካከል የተኩስ አቁም ስምምነት ይደረስ ዘንድና የታጋቾቹና የእስረኞቹ ልውውጥ ይደረግ ዘንድ ብርቱ ምልጃ የምታደርግ ሀገር እንደሆነች ይታወቃል። ግን ደግሞ ያች ሀገር ዶሃ የሐማስን መሪዎች በቅንጡ አኗኗር አቀማጥላ ያስቀመጠች ሀገር መሆኗም ይነገራል። አሜሪካ በወገኗ የቅርብ አጋርና አባር ሀገር በምትላቸው ኳታርን በመሳሰሉት ሀገራት የሐማስ ኃይሎች መኖር የለባቸውም ስትል የኳታርን መሪዎች ፍትር አድርጋ ይዛ ከዚያ እንዲወጡ አድርጋለች የሚል ዜና እየሠራ ነው። ባለፈው ሳምንት ነው። ቱርክና ኳታር ወዳጅ ሀገራት ናቸው። ቱርክ ትመንም አትመንም የሐማስን መሪዎች ተቀብላ አስጠልላ ከሆነ ከኳታር ጋር ወዳጅነቷን ሲያጠብቅላት፣ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና ከአሜሪካ ጋር ግን ግንኙነቷን የተበጠበጠ ጉሽ አሊያም ድፍርስ ውሃ ያደርግባታል። ሁለት እግር አለኝ ተብሎ በአንድ ጊዜ ሁለት ዛፍ አይወጣም ይሏል አበው ኢትዮጵያውያን። አሊያም ሁሉ አማረሽን ገበያ ታውጧትን መሆኑ ነው። ቱርክ የሐማስን መሪዎች አሁን በሕይወት ያሉትን እንደነ ካሊል አልሃያ፣ እኚህ ሰው በዚህ ወቅት የሐማስ የፖለቲካ ቢሮ ምክትል ኃላፊ ናቸው። ዛሂር ጃባሪን በዌስት ባንክ የወቅቱ የሐማስ የፖለቲካ ቢሮ ኃላፊና የወቅቱ የሐማስ የሹራ ምክር ቤት ሊቀመንበሩ ሞሐመድ ኢስማኤል ዳርዊሽ የመሳሰሉትን ይጠቅሷቸዋል። ታዲያ እነዚያና ሌሎችም በቱርክ የሚሰፍሩ ዋና መቀመጫቸውን በዚያ የሚያደርጉ ከሆነ ቱርክን ምን ሊገጥማት ይችላል የሚለው ጥያቄ እያነጋገረ ነው። አሜሪካ በበኩሏ በቀጥታ ቱርክን አስጠንቅቃታለች ነው የተባለው። ሐማስ በበኩሉ ዛሬ ባወጣው መግለጫው መሪዎቹ ከኳታር ተገፍተው ወደ ቱርክ ገብተዋል የተባለውን መረጃ ውድቅ አድርጎታል። የሐማስ መግለጫ በዝርዝር ሐተታው ሲቀጥልም መረጃውን ያሰራጩት እኮ የኢዝራኤል የመገናኛ ብዙሃን ናቸው፣ ሐሰተኛውን መረጃ አውቀው አራግበውታል ነው ያለው። በቱርክና በኢይዝራኤል መካከል ያለው ግንኙነት ክፉኛ መሻከሩ በሚነገርበት በዚህ ክፉ ቀን የኢዝራኤሉ የጸጥታ ተቋም ሺን ቤት ዋና ኃላፊ ሮኔን ባር ወደ ቱርክ ተጉዘው ከቱርኩ የደህንነት መስሪያ ቤት ሚሊ ኢስቲሃባራት ቴስኪላቲ ጋር ወይም በምህፃረ ቃሉ MIT ይባላል። ታዲያ ከዚያ ዋና ኃላፊ ኢብራሂም ካሊን ጋር ተገናኝተው መምከራቸው ተሰምቷል። የሮኔን ባር ምስጢራዊ የቱርክ ጉብኝት የመጣው ደግሞ የኢዝራኤሉ ፕሬዚደንት አይዛክ ሄርዞግ በዓለም የአየር ንብረት ለውጥ ጉባኤ ላይ ለመገኘት ወደ ባኩ አዘርባይጃን ያቀዱትን የጉዞ ዕቅድ የኢዝራኤል አውሮፕላን በአየር ክልሏ እንዳይበር መከልከሏን ተከትሎ ነው የሚል መረጃ ወጥቷል። ቱርክ በአየር ክልሏ አቋርጦ እንዳይበር የከለከለችው የኢዝራኤል አውሮፕላን ፕሬዚደንቱንና ጠቅላይ ሚኒስትሩን ብቻ ጭኖ የሚጓዘው በእነርሱ አጠራር Wing of Zion፣ የጽዮን ክንፍ የሚባለው መሆኑን የተገለጠው። የእስራኤል ጎምቱ ጎምቱ ባለሥልጣናት በተለይም ደግሞ የቀድሞው የመከላከያ ሚኒስትር ዮአቭ ጋላንትና የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ በዓለም አቀፉ የወንጀለኞች ፍርድ ቤት የእስራት ማዘዣ እንደተቆረጠባቸው ይታወቃል። አሁን በአሜሪካ ፕሬዚደንታዊ ምርጫ ከተደረገ በኋላና ትራምፕ ከሰየሟቸው የሴኔቱ መሪዎች ያደረጓቸው አካላት በእስራኤል ባለሥልጣናት ላይ የዓለም አቀፉ ወንጀለኞች ፍርድ ቤት ወይም International Criminal Court ICC ያስተላለፈውን ውሳኔ ይቀለብስ ዘንድ ካልፈቀደ ደግሞ ማዕቀብ እንዲጣልበት ሐሳብ እያቀረቡ ነው የተባለው። እንዴት ነው ጉዳዩ? እስኪ እዚህ ጋር ቆም እንበል። ICC ወይም International Criminal Court የዓለም አቀፉ የወንጀለኞች ፍርድ ቤት አሊያም የወንጀለኞች ችሎት የከፋ ወንጀል ሰርተዋል ባላቸው የዓለማችን ሀገራት ፖለቲከኞች ላይ በተለይም ደግሞ የእስራት ማዘዣ የሚቆርጥና አድኖ በቁጥጥር ስር የሚያውል ኃይል እንደሆነ ይታወቃል። ነገር ግን በአባልነት የተመዘገቡ ሀገራትና በአባልነት የሌሉ ሀገራት ጉዳይ በብርቱ እያነታረከ ነው። እንደ አብነትም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዚሁ በዓለም አቀፉ የወንጀለኞች ፍርድ ቤት ICC የእስራት ማዘዣ ከተቆረጠባቸው ሀገራት መሪዎች መካከል ተጠቃሹ ሰው ናቸው። ፑቲን የዩክሬንን ሕፃናት ወደ ሀገራቸው አግዘዋል በሚል የተወነጀሉበት የክሳቸው ጭብጥ ሲሆን፣ ነገር ግን የዚያ የዓለም አቀፉ ወንጀለኞች ችሎት አባል ሀገር አይደሉምና ሊያዙ አልቻሉም። ነገር ግን የዚህን የዓለም አቀፉን የወንጀለኞች ፍርድ ቤት መተዳደሪያ ሕግ የፈረሙ ሀገራት ወይም አባል ሀገራት በዚያ እግራቸው የሚረግጥ ከሆነ ፑቲንን አሳልፎ የመስጠት ግዴታ አለባቸው የሚል መተዳደሪያ ሕግ አላቸው። በዚያም የተነሳ በአንድ ወቅት በደቡብ አፍሪካ በተዘጋጀው የብሪክስ አባል ሀገራት ጉባኤ ላይ ፑቲን እግራቸውን እንዲረግጥ አልተፈቀደም። ምክንያቱ ደግሞ ደቡብ አፍሪካ የዓለም አቀፉን የወንጀለኞች ፍርድ ቤት መተዳደሪያ ደንብ በፊርማ ግጥም አድርጋ አባልነቷን ያረጋገጠች ሀገር ናት። በዚያም የተነሳ ደቡብ አፍሪካ ፑቲን በዚያ ጊዜ እግራቸው በሀገሯ ረግጦ ቢሆን ኖሮ ምንም ወዳጇ ምንም የብሪክስ አባል ተባባሪዋ ቢሆኑም ፑቲንን እንቅ አርጋ ይዛ አሳልፋ ለችሎቱ የመስጠት ግዴታ ነበረባት። ነገር ግን ፑቲንም ወደዚያ አልሄዱም። ደቡብ አፍሪካም ያንን አላደረገችም። ካልሄዱ ማን አሳልፋ ትሰጣለች? በዚያን ጊዜ ታዲያ ከሩሲያ የተወከሉት የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ነበሩ በብሪክስ ጉባኤ ላይ የተሳተፉት፣ ፑቲንን ወክለው ማለት ነው። ጉዳዩ ብዙ ነው። የዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካህን ይህንን ውሳኔ በማስተላለፋቸው በተለይም ደግሞ በኔታንያሁና በዮአቭ ጋላንት ላይ፣ በኢይዝራኤል ባለሥልጣናት ላይ ይህንን ውሳኔ መቁረጣቸው በአሜሪካ ባለሥልጣናት ዘንድ ንፍር የሚያደርግ ቁጣና በእሳቸው ላይ ዛቻና የስድብ ቃላት ማሰንዘሩ አልቀረም። ቆም ብሎ ማሰብ ያስፈልጋል ያልኩት እዚህ ጋር ነው። ዛሬም ቢሆን ትራምፕ የሰየሟቸው የሴኔቱ መሪዎች በእስራኤል ባለሥልጣናት ላይ የዓለም አቀፉ የወንጀለኞች ፍርድ ቤት ያስተላለፈውን ውሳኔ አንድም ይቀልብስ፣ ሁለትም ማዕቀብ እንጥልበታለን እያሉ እየዛቱና እየፎከሩ ነው። ባለፈው ግንቦት ወር የዓለም አቀፉ የወንጀለኞች ፍርድ ቤት አቃቤ ሕግ ካሪም ካህን በሁለቱ የእስራኤል ባለሥልጣናት ላይ፣ በጠቅላይ ሚኒስትሩ ቤንያሚን ኔታንያሁና በመከላከያ ሚኒስትሩ የዚያን ጊዜው ዮአቭ ጋላንት ላይ የእስራት ማዘዣ መቁረጡን ልብ ይሏል። እንግዲያማ ካሪም ካህን የእስራት ማዘዣውን የቆረጡት በእስራኤል ባለሥልጣናት ላይ ብቻም አልነበረም። በጊዜው በሦስት የሐማስ ባለሥልጣናት ተመሳሳይ የእስራት ማዘዣ ቆርጠው ነበር። ምን ያደርጋል፣ እኒያ ሦስቱ በዓለም አቀፉ ወንጀለኞች ፍርድ ቤት የእስራት ማዘዣ የተቆረጠባቸው ኢስማኤል ሃኒያ፣ ሙሐመድ ዴይፍና ያህያ ሲንዋር በሙሉ ዛሬ በሕይወት የሉም። ዛሬ በተሰማ ዜና ሐዝቦላ በባለስቲክ ሚሳይሎቹ የቴልአቪቭን ከተማና አጎራባች ስፍራዎች መደብደቡ ሲነገር የኢዝራኤሉ የቤንጎሪዮን ዓለም አቀፍ አውሮፕላን ማረፊያም ለጥቂት ጊዜ መዘጋቱን የአልባዋባ መረጃ በሰበር ዘገባው አሰራጭቶታል። እንደ ሄዝቦላ መግለጫ ታዲያ በቴልአቪቭ የሚገኙ የወታደራዊ ኢላማዎችን በሰው አልባ የጦር አውሮፕላኖችና በባለስቲክ ሚሳይል አባላ አራግፌያቸዋለሁ ነው ያለው። የኢዝራኤል የመገናኛ ብዙሃን በበኩላቸው ሄዝቦላ በፈጸመው የሰው አልባ የጦር አውሮፕላኖችና የሚሳይል ጥቃቱ ከቴልአቪቭ በስተ ምስራቅ የሚገኘውን የራማት ጋንን መደብደቡንና አምስት ሰዎችንም ማቁሰሉን አስታውቀዋል። በሌላም ዜና በቡድን 20 አባል ሀገራት ጉባኤ ላይ የተሰባሰቡት መሪዎች በጋዛ ሰርጥና በሊባኖስ አስቸኳይ የሆነ የተኩስ አቁም ስምምነት ይፈረም ዘንድ ብርቱ ጥሪ አስተላልፈዋል። ግን ደግሞ ለማን ነው ጥሪው? ፖለቲከኞቹ እኒያ አሁን በቡድን 20 አባል ሀገራት ጉባኤ ላይ ያሉት በሙሉ የዓለማችን ድምፀ ወፍራምና የትም ቢጣሩ የሚሰሙ ቢያንኳኩም የሚደረስላቸው ሀገራት መሪዎች ለማን ነው ጥሪ የሚያቀርቡት? ለሰማይ ወይስ ለምድር? መሪዎቹ እነሱ፣ ፖለቲከኞቹ እነሱ፣ የኃይል ሚዛን ያለው በእነሱ እጅ። ለማን ነው ጥሪው? የጋዛ ሰርጥና የሊባኖስ እንዲሁም የተቀረው የዓለም ክፍል በጋዛ ሰርጥ ስላለው አስከፊ ጦርነትና በሊባኖስም እየተካሄደ ያለውን ጦርነት አያውቅም፣ አይሰማም። ምን ማለት ነው? ጥሪ አቅርበዋል። የመንግስታቱ ድርጅት ዋና ጸሐፊ እነሱና በጋዛ ሰርጥ ያለው አስከፊ ጭፍጨፋ ይቆም ዘንድ ጥሪ አቅርበናል ይላሉ። ለማን ነው ጥሪው? ይሄ እኮ እንቆቅልሽ ይመስላል። ሲሆንማ ዓለም የኃይል ሚዛን ካላት ጦርነቱን ለማስቆም ኢዝራኤልን ታገጅ፣ ታቀቢ፣ አደብ ግዢ ብሎ ሉጋሟን ያዝ አድርጎ በጋዛ ሰርጥም ቢሆን ሐማስ ያገታቸውን ታጋቾች አስለቅቆ በእስራኤል እስር ቤቶች ያሉትንም ፍልስጤማውያን ታሳሪዎች አስወጥቶ ማረካከቡ የማን ሥራ ነው? የዓለም መንግስታት ሲባል እንሰማለን ከልጅነት እስከ እውቀት። ግን ደግሞ ማን ነው የዓለም መንግስት? ለማን ነው ጥሪ የሚያቀርበው? ለማን ነው አቤቱታ? ይግባኙ ለማን ነው? ቢጮህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ነው የሚባለው። የቱ ጋ ነው ማሰሪያው? የቱ ጋ ነው አንድ ፍንጭ አንድ መፍትሄ የሚሰጠው አካል ማን ነው? ህዝብ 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 እየተባለ በፖለቲከኞች ሲለፈፍ የምንሰማው ነገር ህዝቡ ማን ነው? ከአንድ ሰው አይጀምርም ይሆን ወይ? በፖለቲከኞች ቀመር ህዝብ የሚባለው ማን ነው? ሀገርስ የቱ ነው? እንዴት ይሆን የሚታሰበው? ወይስ ያ ህዝቡ የሚባለው እንደ ፖለቲከኛው ማሰብ አይችልም ይመስላችኋል ወይ? ምንድን ነው? እንቆቅልሽ ነው ሊያስብል የበቃው በዚህ ነው። በቡድን 20 አባል ሀገራት ጉባኤ ላይ የተገኙት መሪዎች በጋዛ ሰርጥና በሊባኖስ አስቸኳይ የተኩስ አቁም ጥሪ አቅርበዋል። ማን ነው የሚያስፈጽመው? አስፈጻሚው አካል እነርሱ አይደሉም እንዴ? ምን ማለት ነው? ቀልዱ የት ድረስ ነው? እስከ መቼ ነው የዚህ መሰል መልእክት የሚተላለፍልን? የዓለምን ጆሮ ጆሮ ቢኖራት ኖሮ ብጥስ አድርጎ የሚጥለው አስፈጻሚ ሕግ ያለመኖሩ ወይም ተፈጻሚ ሕግ ያለመኖሩ፣ ሕግን የሚያስፈጽም ወይም ተፈጻሚ ሕግ ያለመኖሩ በምድራችን በእኔ ዕድሜ ከደረስኩበት ጊዜ ጀምሮ ሲነገር ምንም ስሜት የማይሰጥ ሆኗል። አሁን የቱ ነው ተፈጻሚው? ለምሳሌ የእስራት ማዘዣ የተቆረጠባቸውን ፖለቲከኞች ወይም የሀገራት መሪዎች አስሶና አድኖ ባሉበት ምድርም ሄዶ ሕግ ለማስፈጸም የሚችል ኃይል ማን ነው? የለም እንዴ? ታዲያ የዓለም አቀፉ ወንጀለኞች ፍርድ ቤት እየተባለ ስለምን ይጠራል? ጥያቄ ብቻ ነው ጎበዝ። ሌላው ዛሬ የተሰማው ዜና በቀኑ የዓለም አቀፉ ትንታኔ ዘገባ ላይ የዳሰስኩት የሩሲያና የአሜሪካ ፖለቲከኞች በዩክሬን ጉዳይ ሰሞኑን በተለይም ከትናንት በስቲያና ትናንት እንዲሁም ዛሬ የሚወጡት መረጃዎች አንድም የተጣረሱ፣ ሁለትም የማይፈጸሙ፣ ሶስትም ተአማኒነት የሌላቸውም ይመስላሉ። እንዴት ቢሉ ደግሞ አሜሪካ የባይደን አስተዳደር ዩክሬን ከምዕራባውያኑ ባገኘችው በተለይም ከራሷ ከአሜሪካ ባገኘቻቸው የአታክምስ የረዥም ርቀት ሚሳይሎች የሩሲያን ውስጠኛ ክፍል እንክት አድርጋ ትመታ ዘንድ ፈቃድ ሰጥተዋል ተባለ ባይደን። ይህንን ውሳኔ ይሁንታን ያገኘችው ዩክሬንም እነዚያን የአታክምስ የጦር መሳሪያዎች ከሩሲያ ወደምትዋሰንበት ድንበር ማስጠጋቷ ተሰምቷል። ሌሎቹ የአርጋጃና ጓጅ ምላስ አላቸው የሚባልላቸው የአውሮፓ ሀያላን እንግሊዝና ፈረንሳይ ለማለት ነው። እነርሱም ለዩክሬን የሰጧት የረዥም ርቀት ተምዘግዛጊ ሚሳይሎች ለምሳሌም የእንግሊዙ ስቶርም ሻዶውን ዩክሬን በሩሲያ ላይ ትተኩሰው ዘንድ ሙሉ ፈቃድ ሰጥተናል አሉ። በተለይም የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ለጋዜጠኞች ተናገሩ እንደተባለው እሰይ ባይደን አበጁ፣ ምርጥ ውሳኔ አስተላለፉ፣ ዩክሬን ሩሲያን ትበላት፣ እኛም እንከተላታለን ያሉት እጥር ጥፍጥ ባለ በእኛ አማርኛ። የሩሲያ ፖለቲከኞች በበኩላቸው በተለይም የሀገሪቱ ዱማ ምክር ቤት ምክትል ኃላፊው ትናንት አመሻሹን በቭላዲሚር ሶሎቪየቭ የቀጥታ የቴሌቪዥን ስርጭት ፕሮግራም ላይ ብቅ ብለው ምንድን ነው ያሉት? ብቻ ዩክሬን አንዲት የረዥም ርቀት ተምዘግዛጊ ሚሳይል ጥይቷ በሩሲያ ምድር ውስጠኛ ክፍል ይረፍ፣ በቀጥታ የሦስተኛው የዓለም ጦርነት ፊሽካ ይነፋል። ያን ጊዜ ተጀመረ ማለት ነው። አረ እንዲያውም ሰውየው ከዚህ የዘለለ ንግግርን የተናገሩት አሜሪካን 95% ክፍሏን ድራሿን እናጠፋዋለን፣ መታሰቢያዋ ይጠፋል፣ አሊያም ከምድረ ገጽ ትሰረዛለች ነው ያሉት። ጊዜ ቢኖርና ሙሉ ዝርዝሩን ብናገረው ደስ ባለኝ ነበር። ነገር ግን የተሰጠኝ ጊዜ ተጠናቋል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ አበቃሁ። በቀጣይ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ሰላም ለምድራችን።